ሰላማችሁ ይብዛልኝ ውድና የተከበራችሁ ውድ መሴቴው ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? እግዚአብሔር ይመስገን እኔ ደህና ነኝ፣ ሰላም ነኝ። ሰላማችሁ ባላችሁበት ይብዛልኝ። እናንተስ እንዴት ናችሁ? ደህና ናችኋ? ከኛ ጋር ሁሉም ሰላም ነው፣ ደህና ነን። ዛሬ ይዤ የመጣሁት ቀለል ያለ ብሪያኒ እንዴት እንደምሰራ ነው። ያው እንደምታዩት ሽንኩርት አለኝ፣ ቲማቲም፣ እዚህ ጋራ ቅመማ ቅመሞች አለ። እዚህ ደግሞ የተጠበሰ ሽንኩርት አለኝ። እዚህ ጋር ደግሞ ጅንጅብልና ነጭ ሽንኩርት፣ እዚህ ሄል፣ ቀረፋና ይሄ ወረግ አለ። እዚህ ጋር ፍልፍል አለ፣ ሰልሳ እንዲሁም ደግሞ ዘይትም ምናምን አላቀረብኩም ምናምን ነው። እነሱን ተጠቅሜ ዶሮውን በዘይት ነው የምጠብሰው። እንደምታውቅ በቅመም እንትን ብየዋለሁ፣ በዘይት ይጠበሳል። ይህን ተጠቅሜ ምርጥ ብሪያኒ ነው የምሰራው። አብራችሁኝ ነው። ስለምትከታተሉ ስለምትሰጡኝ አስተያየት ከልብ አመሰግናለሁ። ይህንን በዘይት ጠብሼ ነው እንግዲህ እንደዚህ ያደረኩት። በጣም አላሳረርኩትም፣ በቡኒ color ነው ያደረኩት። ቆንጆ ነው ይሄ ለራሱ ጣዕም አለው ማለት ነው እና ለዛ ነው እንግዲህ ዶሮዬን አሁን ጠብሳለሁኝ። እስኪ አብራችሁኝ ነው። እሁት አሁን እንደምታዩት ሽንኩርቴን እያቁላላሁኝ ነው ማለት ነው። እንግዲህ ወደ ቡኒ color ሽንኩርቱም እየሄደ ነው። አሁን ምንድነው ጨምረው ሁሉንም አንድ ላይ ጨምረውና ከዛ ሮብ አረግበታለሁ። ሮብ ቆንጆ ነው። ጨማምሬ ደግሞ አሳያችኋለሁ። አሁን እንደምታዩት ሁሉንም ጨማምሬዋለሁ። ትንሽ ደግሞ ክዝበራ አድርጌበታለሁ ማለት ነው። አሁን ደግሞ ቅድም ጠብሼ ካሳየኋችሁ ተወሰነ ትንሽ ጣዕሙ እንዲኖረው ሽንኩርት አረግበታለሁ። ከዛ የቀረኝን ደግሞ ከሩዙ ከነጩ ሩዙን ካደባለቅኩ በኋላ ከላይ አረግበታለሁ ማለት ነው። አሁን በዚህ መልኩ እሳቱን ቀንሼ ይበስላል ማለት ነው። ከዛ ሮብ አረግበታለሁ። ሮቡ የራሱ የሆነ ጣዕም አለው፣ ቆንጆ ነው። ዶሮዬንም እየጠበስኩ ነው ማለት ነው። አብራችሁኝ ነው። አሁን ደግሞ እንግዲህ እንደምታዩት ሮብ አድርጌበታለሁ። ቅመሞቹም ሁሉም ነገር ገብተዋል፣ አንድ ላይ አድርጌያቸዋለሁ ማለት ነው። አሁን ደግሞ ዶሮዬን እየጠበስኩ ነው። ከለሩ ያምራል፣ በጣም ቆንጆ ነው። ሮቡ የራሱ የሆነ ጣዕም አለው ማለት ነው። እና እዚህ ደግሞ እንደምታዩት ዶሮዬን እየጠበስኩ ነው ማለት ነው። ዶሮውን ከጠበስኩ በኋላ አምጥቼ እዚህ ውስጥ ነው የምጨምረው። ከዛ በትንሹ እሳት አድርጌ አቆየዋለሁ ቆንጆ ጣዕም እንዲኖረው ማለት ነው። እሁት እንደምታዩት ዶሮ አሁን በዚህ መልኩ በስሎልኛል ማለት ነው። ከዛ ትንሽ እንግዲህ አንድ 2-3 ደቂቃ ካቆየሁ በኋላ አወጣዋለሁ። በቂው ነው። በቅመም አሽቼ ነው ያደረኩት። እዚህ እንደምታዩት ስጎዬ በዚህ መልኩ ተዘጋጅቷል። እዚህ ጋር ደግሞ ሩዜ በስሎልኛል ማለት ነው። እንግዲህ አጠነፍፈውና ከዛ ዶሮውን እዚህ ውስጥ ከጨመርኩት በኋላ ትንሽ አንድ 5 ደቂቃ ምናምን ካቆየው በኋላ ሩዙን ደግሞ ከላይ ነው የማደርገው። በጣም ቆንጆና ምርጥ ቀለል ያለ አሰራር ብዙም ሀረካት የማይወስድ ነው እና ይሄንን ይመስላል። እስኪ ደግሞ ሌላውን አሁን እንደምታዩት ዶሮውን በዚህ መልኩ ያው በዘይት ጠበስኩ። ስጨርስ ሰራሁት ስጎ ውስጥ ጨምሬ ቢያንስ አንድ 10 ደቂቃ የሚሆን ደግሞ ከስጎ ጋር እንደዚህ እሽት አድርገዋለሁ። የስጎ ጣዕም እንዲኖረው ማለት ነው። በጣም ቆንጆና የሚጣፍጥ በሪያኒ ነው። እናንተም በቤታችሁ ሞክሩት። አሁን እንደምታዩት ሩዙን ከላይ እንደዚህ አለብሰዋለሁ ማለት ነው። ያው ሩዝ የሚበቃኝን እንደ ሰዎቻችሁ መጠን ነው ማለት ነው የምሰራው።
እንደዛ አድርጌ ደግሞ ድንች እየጠበስኩ ነው። ድንቼንና ሽንኩርት አደርጋለሁ። እንዲሁም color አለ ከላይ አደርግበትና ከጨረስኩ በኋላ ለ5 ደቂቃ እሳቱን ቅንስ አድርጌ እንትን እለዋለሁ ማለት ነው፣ እከፍተዋለሁ። በኋላ ላይ ምርጥ ብሪያኒ ነው የሚሆነው፣ ቆንጆ ብሪያኒ። እሁት እንደምታዩት ከታች color ኡን አድርጌ ጨረስኩ። እንዲሁም ደግሞ ሽንኩርቱን ድንቹን አደረግኩኝ። አሁን በዚህ በመልኩ በሚያምር መልኩ እንደዚህ ጨርሻለሁ ማለት ነው። አሁን እሳቱን ቅንስ አድርጌ ለ5 ደቂቃ ወይንም ለ10 ደቂቃ ያህል አቆየዋለሁ። እፍን ሲል በጣም ይጣፍጣል። ሁለተኛ ነገር የሆነ ከለሩ ለራሱ ያምራል። እናውት በዚህ መልኩ ነው። ቀለል ያለ አሰራር ነው፣ ያልተካበደ ምናምን ነገር። እናንተም በቤታችሁ ሰርታችሁ ብሉልኝ፣ ለማዳሞቻችሁ ስሩላቸው። በተረፈ ግን ለቤት አዲስ የሆናችሁ subscribe አድርጉኝ፣ አበረታቱኝ። አከፍሉበትም መልካምነት ነው። አንድን ሰው እንደዚህ ብታበረታቱ። ለማንኛውም ይህን ይመስላል።